እኔ ለሶማሌዎቹ አማከርኩት። ይሄ የሞተውን ሬሳ እንብላውና ህይወታቸውን survivor እናድርግ፣ ከሞት እናድን። ምናልባት ከላይም መርከብም ሊመጣልን ይችላል፣ ከላይ አይሮፕላንም ሊመጣልን ይችላል፣ አይታወቅም። ይሄ የአላህ ነገር ነው። ግን እኛ ያለብን ነገር መውሰድ ያለብን እርምጃ ህይወታችንን ብቻ ለማቆየት መጣር ነው አልኳቸው። ስለዚህ የሞተ ሬሳ ነበረ በአጠገባችን። ይሄ ሬሳ እንብላ አልኳቸው። እነሱም ተመካከሩና እሺ እንብላ አሉኝ። ከዛ ሬሳው መብላት
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞች እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላ። ውድ ተመልካቾቼ እንግዲህ ዛሬ በጣም በአስደንጋጭ ቪዲዮ ነው ይዤላችሁ የመጣሁት። እኔ ማመን አልቻልኩም። ውድ ተመልካቾቼ እናንተስ አዳምጣችሁ ታምናላችሁ ወይንስ እንደኔ ግራ ያጋባችኋል? ለዚህ ቻናል አዲስ ናችሁ፣ subscribe የደወል ምልክቷን እያበራችሁ ቤተሰብ ሆኖ ሁልጊዜ አዳዲስ የምለቀው ቪዲዮ ቶሎ ብሎ ይደርሳችኋል ማለት ነው። ውድ ተመልካቾቼ እንግዲህ አንድ ለእኔ አዲሴ ነው፣ ነገር ግን ይሄ በሚዲያ ከተሰራጨ ትንሽ ቆየት ብሏል መሰል። እንደኔ አዲስ ከሆናችሁ እንደው እንድትገረሙ ብዬ ነው። ውድ ተመልካቾቼ በጣም የሚያሳዝን ሁኔታ ሰው በልቻለሁ፣ የማይታመን ነገር።
የሞተ ሬሳ ነበረ በአጠገባችን። ይሄ ሬሳ እንብላ አልኳቸው። እነሱም ተመካከሩና እሺ እንብላ አሉኝ። ከዛ ሬሳው መብላት ጀመርን ማለት ነው። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ዛሬ ራሴን ከእናንተ ጋር ላስተዋውቅ ነው የመጣሁት፣ ሳላስረዝም በአጭሩ ማለት ነው። በዛውም የህይወት ታሪክ ልነግራችሁ ነው የመጣሁት። ምናልባት የአማርኛ እጥረት ካለ ይቅርታ ጠይቃችኋለሁ። አመሰግናለሁ። እኔ መሐመድ ኡስማን አብርሃም ይባላል። Original ስሜ ነው ይሄ። እኔ የተወለድኩትና ያደግኩት በምስራቅ ሐረርጌ በበዴሳ ከተማ ነው። እንደ ኢትዮጵያ አቆጣጠር 1992፣ 1992 እንደ ኢትዮጵያ አቆጣጠር 1992 ወታደር ሆንኩ። መከላከያን ተቀላቀልኩ ማለት ነው። በዛን ጊዜ የነበረው የኢትዮጵያና ኤርትራ በድንበር ግጭት ይገባኛል ጥያቄ ትልቅ ጦርነት ነበረ። እኔም እንደ አንድ ኢትዮጵያዊ የሀገሬን ዳር ድንበር ለማስከበር ዘመትኩ። ወደ 32ኛ ክፍለ ጦር ተመደብኩ። በቡሬ ግንባር ውጋ ገባው፣ ተሳተፍኩ ማለት ነው ውጋ ላይ። ከዛ ውጋው ካለቀ በኋላ 1994 ክፍለ ጦሯ ከግንባር ወደ ድሬዳዋ ትመደባለች። እኔ ክፍለ ጦሯ ድሬዳዋ እያለች ክፍለ ጦሯን በመክዳት፣ ሀገሬን በመክዳት፣ ሀገሬ ኢትዮጵያን በመክዳት፣ የገባሁትን ቃለ መሃላ በመስበር በጅቡቲ በኩል አድርጌ ኤርትራ በመሄድ ከኦነግ ሸኔ ጋር ተቀላቀልኩ። ያን ጊዜ ነው ህይወቴን አደጋ ላይ የጣልኩት። ከዛ 2002 እንደ ፈረንጆቹ፣ እንደ ኢትዮጵያ ደግሞ 1994 ኤርትራ ገባው። እስከ 2014 ፈረንጆች ማለት ነው ኤርትራ ውስጥ ቆየሁት። ገባችሁ አይደለም? 2002 ኤርትራ ገብቼ 2014 ስምንተኛ ወር እድል አግኝቼ ፈጣሪ ረድቶኝ ከኦነግ ሸኔ እጅ ፈጣሪ አወጣኝና ወደ ሱዳን እንዲገባ እድል ሰጠኝ ፈጣሪ። 2014 ስምንተኛ ወር ሱዳን ገባው። እስከ 2018 ዓመተ ምህረት ሱዳን ውስጥ ቆየሁ። ከዛ ከ2018 በኋላ ደግሞ ሊቢያ ሄድኩ። ሊቢያ ውስጥ ትንሽ ሸቀልኩና አንድ 700 ዶላር አገኘሁ። ዛዊያ የምትባል የሊቢያ ከተማ በመሄድ ሃይቶም የሚባል ደላላ አገኘሁት እና ለዛ ለደላላ ለሃይቶም 700 ዶላር ሰጠሁትና ሃይቶም ደግሞ ለእኛ ለ15 ሰው አንድ ትንሽ ቦቲ ሰጠን እና ማታ ባህር አስገባን። ጉዞ ጀመርን። ስንጓዝ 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 አቅጣጫው ጠፋብን።
በሜዲትራኒያ ባህር ላይ ወደዚህና ወደዛ ስንመላለስ ስንመላለስ ልክ 23 ሰዓት እንደተጓዝ የያዝነው በንዚል ተጨረሰ። ከዛ የኛ ቦቴ ተንሳፋ ባህር ላይ ቀረች። ከዛም በኋላ ስደተኞቹ ማልቀስ ጀመሩ፣ ተስፋ መቁረጥ ጀመሩ፣ ሽንታቸው መጠጣት ጀመሩ፣ የባህር ውሃ መጠጣት ጀመሩ። እኔ ከሻቢያ የተሰጠኝ ስልጠና ስለነበረ የባህር ውሃ እንደማይጠጣና ሽንት እንደማይጠጣ እኔ ሽንትም አልተጠቀምኩ፣ ውሃንም አልተጠቀምኩም፣ አልጠጣውም። እኔ ልክ 11 ቀናችን ስንሆን ሁሉም ሰው አንድ በአንድ፣ ሁለት በሁለት፣ ሶስት በሶስት እየሞቱ ግማሻቸው ባህር የራሳቸውን በባህር እየወረወሩ አለቁ። 11 ቀን ስንሆን እኛ ሶስታችን ብቻ ቀረን ማለት ነው። ሁሉም ሰው አልቆ አሁን አንድ የሞተ ሬሳ ነበር አጠገባችን ሲተኛ የነበረው። እኔ ለሶማሌዎቹ አማከርኩት። ይሄ የሞተውን ሬሳ እንብላውና ህይወታቸውን survivor እናድርግ፣ ከሞት እናድን። ምናልባት ከላይም መርከብም ሊመጣልን ይችላል፣ ከላይ አይሮፕላንም ሊመጣልን ይችላል፣ አይታወቅም። ይሄ የአላህ ነገር ነው። ግን እኛ ያለብን ነገር መውሰድ ያለብን እርምጃ ህይወታችንን ብቻ ለማቆየት መጣር ነው አልኳቸው። ስለዚህ የሞተ ሬሳ ነበረ በአጠገባችን። ይሄ ሬሳ እንብላ አልኳቸው። እነሱም ተመካከሩና እሺ እንብላ አሉኝ። ከዛ ሬሳው መብላት ጀመርን ማለት ነው። ከዛ ይሄ ሬሳ አብረን በላን። እነሱ ሬሳውን በልቶ ከሞት አልዳኑም። ጠዋት አካባቢ እነሱ ሞቶ ወደ ማታ አካባቢ ሄሊኮፕተሯ መጣችልኝና ከሞቱት መካከል እኔን አነሳችኝ በገመድ ወደ ማልታ ሆስፒታል ወሰደችኝ። ማልታ የምትባል ሀገር ማልታ ሆስፒታል ማተር ዴይ የምትባል ሆስፒታል አለ። በዛ የማልታ ትልቅ ሆስፒታል ነው። እዛ ሆስፒታል ውስጥ ለአንድ ወር ስታከም ቆየው። መጨረሻ ላይ በፈጣሪ ኃይል ዛሬ እዚህ ደርሻለሁ። ወጣቶች ከኔ ትምህርት መውሰድ ይኖርባቸዋል። አብረን ያለ ነው ኢንሻአላህ። አመሰግናለሁ። የኔን ህይወት ታሪክ የበለጠ ለማወቅ ከፈለጋችሁ ጎግል ላይ በመሄድ መሐመድ አደም ኦጋ ብላችሁ search በማድረግ ማግኘት ትችላላችሁ ያልኳችሁ ነው። ይቅርታ፣ አመሰግናለሁ።
ውድ ተመልካቾቼ እንግዲህ እንደሰማችሁት ነው። እንግዲህ እንደተናገረው ንግግር እንግዲህ ባህር ላይ 11 ቀን ቆይተን የሞተውን የጓደኛችንን ስጋ በላን። ወነዑዙ ቢላህ ወላሂ። ውድ ተመልካቾች እናንተ እንዴት አሰባችሁት? አመናችሁ ወይንስ እንደኔ ግራ ተጋብታችኋል? ቆይ የጓደኛውን የሞተውን ሰውዬ ስጋ ከመብላትና ከመሞት ወይንስ በልቶ መዳን የተሻለ ነው ወይንስ የጓደኛውን ስጋ የሰውን ስጋ ከመብላት መሞት ይሻላል ብላችሁ አሰባችሁት? እኔ ግን ግራ ተጋብቶኛል። በጣም ነው የደነገጥኩት። ለእኔ አዲሴ ነው፣ ነገር ግን ቆይቷል ቪዲዮ ከተለቀቀ ይመስለኛል። ከባድ ነው። ከእንደዚህ አይነት ነገር አላህ ይጠብቀን።
ባትሪ።